በደመነፍስ ገፍቶ፣ በስሜት አነሳስቶ፣ በእርዳታ እህል አስገድዶ ለራሱ ሕልውና የትግራይን ወጣቶች በማገዶነት እየተጠቀመ ያለው አረመኔው ሽብርተኛ ቡድን ህወሓት ትላንት የኢትዮጵያን ወጣት ዛሬ የትግራይን ልጆች የጦር ህይወትን የሞት ጽዋን እንዲጎነጩ ማድረጉን ቀጥሏል። ምስክሮቹ ደግሞ እነዚህ ምርኮኞች ናቸው። የራሳቸውን ልጆች በተደላደለ ህይወት አስቀምጠው የትግራይን ወጣት የህልውናቸው ማረጋገጫ፣ የስልጣን ጥማቸው መወጣጫ ስለማድረጋቸው ይኸው በቁጥሩ ከፍ ያለ ምርኮኛ ማረጋገጫ ሆኗል። እነዚህ በሺህ የሚቆጠሩ የጁንታው ታጣቂ ምርኮኞች ሀገራቸውን እንዲወጉ የተሰጣቸው የጥፋት ተልዕኮ ዛሬ ላይ አንገታቸውን የሚያስደፋ ሆኗል።
እኛ ከአመጣጣችን ከመጀመሪያ ላደረግነው ነገርም ከመጀመሪያ ሀገራችን ቅድሚያ ለሀገራችን ቅድሚያ መስጠት ነበረብን። እሱም ጥፋታችን ነው። ከጥፋታችን ተምረናል፣ ጸጽቶናል። ላደረግነው ነገር ጥቁር ጥፋት አንገታችን አስደፍተናል። እኛም ያው ጥፋታችን እናምናለን። ጥቁር ጥፋት ነው፣ ማድረግ ማይገባ ነበር አድርገን ልጆች ነን፣ ተሸውደናል። የሰው ልጅ ይሳሳታል። አሁንም ከስህተታችን ከጥፋታችን ተምረን ከዚህ ወጥተን ለሀገራችንና ለመንግስታችን የምንክስበት መንገድ ነው የምናመቻች።
የእድሜ ገደብ የሌለው፣ የስራ ዘርፍ የማይገድበው፣ አካላዊ ሁኔታን የማያገናዝበው፣ ሁሉን ህዝብ ለጦር የሚጋብዘው የሽብርተኛው ቡድን ስትራቴጂ ሀገርን ለማዳን ደፋ ቀና ከሚለው፣ ሰብአዊነትን ከሚያስቀድመውና ወገኑን ከማይረሳው የኢትዮጵያ መከላከያ ሰራዊት መሻገር የሚችል ኃይል መፍጠር አልቻለም። ሰራዊቱ የጥፋት ቡድኑን ተልዕኮ ለመፈጸም የታተረውን ተገቢውን ቅጣት ሰጥቶ የተረፈውን ማርኮ ወገናዊ ፍቅሩንና ህዝባዊነቱን አሳይቷል።
ምርኮኛ ነኝ ከ103ቱ። ሰራዊቱን ለእኛ ያደረገልን ጥሩ ነው ብለን እንወስዳለን።
ወደ ትግራይ ሊገባ ቃየ ሊገባ የህወሓት ንብረት ሊገባ ነው የተያዝኩት። በሰብአዊ መሰል በዚህ የተያዙ ማህበራዊ ጉዳይ ያዝ የሚበል ምንም የጎደል ነገር የለም። ውሃ ጠዋት ማታ እንታጥባለን እንደፈለግ ነው ማለት ነው። ምግብ ምንም የጎደል ነገር የለም።
እና እኛ ከመጣን ቀን ጀምሮ ወደዚህ የሰብአዊ አያያዝ ከሁላቸው የተሻለ ነው። እንደ ማንኛው ኢትዮጵያዊ ዜጋ በቀን ሶስቴ እንበላለን። ሻወርም ሁለቴ እናደርጋለን በቀን፣ ጠዋትና ማታ እናደርጋለን። እዚህ ያሉ ከእግረኛ እስከ ኮሎኔል ያሉ ለእኛ ያላቸው እንደ ወንድማቸው እንደ በምክር ነው እንጂ ክፉ የተመታ ነገር ወይም የተጎዳልን ነገር የለም። እኛ መከላከያ ያዘን ማለት ነው። እና እኛ እዚህ ከመጣን ቀን ጀምሮ ያው እንዳልኳችሁ ነው፣ የሰብአዊነት አያያዝ ችግር የለብንም። ያው እዚህ ያሉም እንደ ወንድሞቻቸው ነው እንጂ እንደ ጠላት አያዩንም። ለእኛ ያላቸው ክብር ትልቅ ክብር ነው። በመብታችን እንድንናገር የመሰለን መናገር እንችላለን። የደረሰንም በደልም እኔ ራሴ የደረሰ በደልም የለም፣ የደረሳቸው በደል ያየሁት ነገርም የለም።
የምርኮኞቹን አያያዝ በሚመለከት ወደ ስፍራው ያቀናው የመከላከያና የፌዴራል ፖሊስ አመራሮች ከምርኮኞቹ ጋር ቆይታ አድርገዋል። የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ለአንዲት ሀገርና አንድ ዓላማ አብረዋቸው ተሰልፈው የነበሩ ጓዶቻቸው ላይ ቃል ኪዳናቸውን አጥፈው ክህደት በመፈጸማቸውና በዚህ ደረጃ ወርደው በማየታቸው ማዘናቸውን ገልጸዋል። ለኢትዮጵያ ይህ አይገባም ያሉ ኮሎኔል ጌትነት አሸባሪው ኃይል በአጠቃላይ የኢትዮጵያ ሕዝብን በተለይ ደግሞ የትግራይ ወገናችን ጠላት መሆኑን አረጋግጧል ብለዋል።
አብረን በመታገልም ከበፊት ጀምሮ የምንተዋወቅ ሰዎች ስላየሁ ሀዘንም ሀፍረትም ተሰምቶኛል። ያዘንኩበት ምክንያት እንዴት የአንድ ሀገር ሰዎች፣ እንዴት በአንድ ዓላማ ተሰልፈን የነበርን ሰዎች እንደዚህ ተለያይተን ልንዋጋ ቻልን? በአንድ ስኳርላ ተሻምተን የበላን ሰዎች፣ እሱን ስደግፈው የነበረ ሰው እንዴት እንደዚህ ሊሆን ቻለ ብዬ ሳስብ በጣም ነው ሀዘን የሚሰማኝ። በሌላ የሚያሳፍረው ታሪክ ደግሞ መካካዳችን ነው። እንዴት ጓደኛዬ ካደኝ? እንዴት አድብቶ በሌሊት አረደኝ? አሸባሪው ህወሓት ካለምንም መሸማቀቅ የኢትዮጵያ ጠንክ ነው። በተለይም ደግሞ የትግራይ ህዝብ በተለይም ማለት ነው። እመኑኝ፣ ለታሪክ ተናጋሪ ከዚህ ውስጥ ስለምትኖሩ የትግራይ እናት በመጣ ጦርነት በመጣ ምዕራፍ እየገበረች ያለችው ልጅ ምናልባትም ደርግን ለመደምሰስ 60,000 ይህንን ያክል መስዋዕትነት ተከፍሏል ሲባል ስንማር ሰምተናል። አሁን ምን ያክል ይሆን? ምን ያክል እናት ልጇን አታ ይሆን?
ከትግራይ እናት እየተነጠቁና በአስገዳጅ ሁኔታ እየሞቱ እየተማረኩ ያሉት የቡድኑ ታጣቂ ምርኮኞች በፌዴራል ፖሊስ አባላት አስፈላጊው ድጋፍ እየተደረገላቸው ነው። የፌዴራል ፖሊስ አባላት የምርኮኞቹ አያያዝ ሕግን ተከትሎ የሰብአዊ መብታቸውን በጠበቀ መልኩ መሆኑን አረጋግጠዋል።
ኢሰብአዊ አያያዝ መሆን እንደሌለበት እያንዳንዱን ተከትለን ተነጋግረን ሕግና ስርዓቱ በሚፈቅደው መሰረት እየያዝን ያለ ነው። እሱም በቀን ሶስት እየተመገበ ነው። ስለዚህ ቁርስ፣ ምሳ፣ እራት በተገቢ ሁኔታ እየተጠቀመ ያለ፣ በአግባቡ ወጥቶ በአግባቡ የሚገባበት፣ ሻወር የሚታጠብበት፣ እያንዳንዱን ነገር በተሻለ መጠን አያያዛቸውን በጥሩ ሁኔታ ይዘናል የሚል አስተሳሰብ ነው ያለን።
ምርኮኞቹ እየተደረገላቸው ላለው ነገር ሁሉ አመስግነው ላጠፉት ጥፋት የኢትዮጵያ ሕዝብ መከላከያና መንግስትን ይቅርታ ጠይቀዋል። ይቅርታቸው ተቀባይነት ካገኘም የበደሏትን ሀገር ለመካስ ዝግጁ ነንም ብለዋል።
ለኢትዮጵያ መንግስት እና ለሀገር መከላከያ ሚኒስቴር ይቅርታ እንጠይቃለን። በስሜና በዚህ ያለን ታራሚዎች